ማቴዎስ ወንጌል ምዕራፍ 1 ከቁጥር 18 ያለውን ቃል አብረን እንከፋፈላለን።
በጌታ ስም አነባለሁ።
እሺ።
የኢየሱስ ክርስቶስም ልደት እንዲህ ነበረ።
የኢየሱስ ክርስቶስ ልደትም እንዲህ ነበረ።
እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች።
Look፣ ሳይገናኙ፣ ምንም አይነት ነገር አብሮ ሳይተኙ፣ እንደዛ ነገር ምንም ሳይደረግ ቅድስት ማርያም አርግዛ ተገኘች። ያረገዘችውም በእግዚአብሔር መንፈስ ነበር።
እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ።
በስውር ሊተዋት ወደደ፣ ፈለገ፣ አሰበ።
እርሱ ግን ይህን ሲያስብ
እርሱ ግን ይህን ሲያስብ
እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፣ የዳዊት ልጅ ዮሴፍ ሆይ፣
እነሆ የጌታ መልአክ በሕልም መጣና ታየው። እንዲህ ብሎ መመሪያ ሰጠው። የዳዊት ልጅ ዮሴፍ ሆይ ባለው፣
ከእርሷ የተጸነሰው
በእርሷ የተጸነሰው
ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ።
በመንፈስ ቅዱስ ነውና እንዳታፍር፣ ማፍራት የለብህም፣ ልትፈራ አይገባም። እሷ ጋር የመጣው የእግዚአብሔር ኃይል ነው፣ የእግዚአብሔር እጅ ነው፣ የእግዚአብሔር ክንድ ነው። ስለዚህ ከሰው ካንተም የሆነ ነገር የለም፣ የኔ እጅ ነች የመጣችው። ስለዚህ እንዳትፈራ ብሎ ራሱ እግዚአብሔር በመልአኩ ገብርኤል አማካኝነት ተናገረ። እሺ።
ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው
ልጅም ትወልዳለች፣ እሱም ሕዝቡን በአዳም ምክንያት የተበላሸውን ማንነት ሊያጸዳ
ያድናቸዋልና ስሙን ኢየሱስ ትለዋለህ።
ያድናቸዋልና ስሙንም ኢየሱስ ትለዋለህ።
በነቢይ ከጌታ ዘንድ
ትለዋለህ ስለው ለራሱ ነው። ስሙን ትለዋለህ ብሎ ስም ሰጠው። ስም እንዲህ ብለህ በለው ብሎ የተናገረ ያለው ለዮሴፍ ነው። እሺ።
በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣
እሺ። እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣
ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል
ስሙንም አማኑኤል ይሉታል የተባለው፣ አንድ ሰው አሜን በል በኢየሱስ ስም።
የተባለው ይፈጸም ዘንድ አሜን።
የተባለው ምን ይሆን ዘንድ?
ይፈጸም ዘንድ የተባለው ይፈጸም ዘንድ ይህ ሁሉ ሆኗል።
ምን ሆኗል?
ይህ ሁሉ ሆኗል።
የተባለው ይፈጸም ዘንድ ይህ ሁሉ
ሆኗል። ትርጓሜውም እግዚአብሔር ከኛ ጋር የሚል ነው።
አንድ ሰው ሆኗል ይበል እስኪ።
ሆኗል።
ያለው ምን ሆነ?
ሆነ።
ያለው ምን ሆነ?
ሆነ።
በማን ላይ?
በእኔ ላይ።
በማን ላይ?
በእኔ ላይ። ዮሴፍም ከእንቅልፉ ነቅቶ
ዮሴፍም ከእንቅልፉ ነቅቶ
የጌታ መልአክ እንዳዘዘው አደረገ።
ተመልከት፣ እግዚአብሔር አምላክ መልአኩን ልኮ ያዘዘውን ነገር ሁሉ ተቀበለና አደረገ። እሺ።
እጮኛውንም ወሰደ።
እጮኛውንም ወሰደ።
የበኩር ልጇን እስክትወልድ ድረስ
የበኩር ልጇን እስከምትወስድ ድረስ ወይም እስከምትወልድ ድረስ አላወቃትም ነበር።
አላወቃትም። ስሙንም ኢየሱስ አለው።
ስሙንም ኢየሱስ ብሎ ትለዋለህ ብሎ ተናግሮታል። ኢየሱስ ጌታ ነው።
አሜን።
እግዚአብሔር ለዮሴፍ እንደተናገረ ዮሴፍም የእግዚአብሔርን ትእዛዝ ተቀበለ። ከዛ በዛ መንገድ ሄደ። አረ ኢየሱስ ክርስቶስ ጌታ ነው። እስቲ አንድ ሰው አሜን በል በኢየሱስ ስም። በዚህ ላይ ጻድቅ ማለት ዮሴፍ ጻድቅ ስለሆነ ሊገልጥ ለማንም ሊያሳውቅ አልፈለገም፣ አልወደደም። ያ ምክንያት ስላለው ነው። ሕግና ስርዓት አላቸው። ያ ሕግ እንዲፈጸም ዘንድ እንዲህ ነው ያለው። ጻድቅ በአይሁድ ዘንድ ይህ ቃል ሕግን በጽኑ ፍላጎት ለመጠበቅ የሚተጋን ሰው ያመለክታል። ጻድቅ በአይሁድ ዘንድ ይህ ቃል ሕግን በጽኑ ፍላጎት ለመጠበቅ የሚተጋን ሰው ያመለክታል። በስውር ሊተዋት ጉዳዩ አደባባይ ወጥቶ ሳይፈረድበትና በድንጋይ ሳትወገር በሰላም ለመለየት ተገቢውን የፍቺ ስርዓት በመፈጸም ሊተዋት አስቦ እንደነበረ ቃሉ ያሳያል። ይህ ቃል ደግሞ በአይሁድ ሕግ ላይ በዘዳግም ምዕራፍ 22 ላይ የእግዚአብሔር ቃል እንደተናገረው አይሁዶች የራሳቸው ሕግና ደንብ እንዳላቸው ያንን ቃል ለማመልከት ምን ያደርጋል? ዮሴፍ እሷን ሊገልጣት ወይም በአደባባይ ላወጣት አልፈለገም። እንደ ማንም ሰው ከሌላ ቦታ ጸንሳ እንደመጣች አድርጎ አስበው በስውር ሊተዋት። ለምን? ዮሴፍ እጅግ ጻድቅና መልካም የሆነ ሰው ነው። በጣም ጽኑ የሆነ ሰው ነው። የአይሁድን ሕግና መመሪያ የሚጠብቅ ሰው ነው። ነገር ግን እግዚአብሔርን ቃል እነሱ በያዙበት መንገድ አይሁዶች የራሳቸው ሕግና ደንብ አላቸው። የራሳቸው ከ600 በላይ ከዛ በላይ ብዙ ሕግ አላቸው። ያንን ሕግ መጠበቅ ስለሆነ ያንን ያላደረገ ሰው በድንጋይ ተወግሮ እንደሚሞትና ብዙ ፍርድ እንደሚፈረድ የእግዚአብሔር ቃል ያሳያል። አንድ ሰው።
አሜን በል በኢየሱስ ስም። ዘዳግም 22ን
ማናቸውም ሰው
ተመልከት። ማናቸውም ሰው
ድንግልና ያላትን ልጃገረድ ቢያጭ
የተኛም ድንግልና ያላትን ሴት ልጅ ቢያጭ ወይም ሊድራት ቢፈልግ፣
ቢያጭ ሌላ ሰውም በከተማ ውስጥ አግኝቶ
ሌላም ሰው በከተማ ውስጥ አግኝቶ
ከእርሷ ጋር ቢተኛ
ከእርሷ ጋር ሌላ ነገር ቢፈጥር
ሁለቱን ወደዚያች ከተማ በር አውጧቸው።
ሁለቱንም ከዛ ከከተማ በር ምን አድርጓቸው?
አውጧቸው።
ከዛ ከወጡ በኋላ ሌላ ጉድ አለ ማለት ነው።
ብላቴናይቱ በከተማ ውስጥ ሳለች አልጮኸችምና
ብላቴናይቱ በከተማ ውስጥ ሳለች አልጮኸችም፣ አላሳወቀችም። ተደፍሬያለሁ፣ እንደዚህ በግድ እየተገደድኩ ነው ብላ አላሳወቀችም።
ሰውየውም የባልንጀራውን ሚስት አስነውሯልና
ሰውየውም የባልንጀራውን ሚስት አስነውሯልና
እስኪሞቱ ድረስ በድንጋይ ውገሯቸው።
ይህ ሕግ ስለነበረ ነው። ይህ ሕግ ስለነበረ ነው ዮሴፍ እንደዚህ ብሎ በስውር ሊተዋት የፈለገበት። በስውር እንዴት ሊተዋት ፈለገ ለምትሉ ሰዎች መልስ እግዚአብሔር እየተናገረ ነው። ለምን ዮሴፍ በስውር ሊተዋት የፈለገበት ምክንያት የአይሁድ ሕግና ደንብ ስርዓት ስላለ ያንን ለመጠበቅ ስል ምን አደረገ? ፈቀቅ አለ፣ ዞር ስል እግዚአብሔር አምላክ ዮሴፍ ዞር ብሎ ለመሄድ ቢፈልግ ማታ በተኛበት መጣ ራሱ። ዛሬ አንቺ እዚህ በተቀመጥሽበት ቦታ እሱ መጥቷል።
አሜን።
አንተ በተቀመጥክበት ስፍራ እሱ መጥቷል።
አሜን።
ኧረ አንድ ሰው አሜን በል በኢየሱስ።
አሜን።
ዮሴፍ አለ ያሰብከው ስህተት ነው አለ። በጣም መጥፎ ማለት ያልታሰበ መንገድ ነው የሄድከው። ያሰብከው ትክክል አይደለም፣ እንዳንተ አይደለም ብሎ እግዚአብሔር መልአኩን ልኮ በህልሙ ላይ መጥቶ አናገረው። ብዙውን ጊዜ እግዚአብሔር ሰው ልጆችን ሲያናግር በህልምና በራእይ ነው የሚያናግረው። ብዙ ሰዎች ይህንን አያውቁም። እግዚአብሔር ቁጭ ባልክበት ይናገራል። እግዚአብሔር በተኛበት ይናገራል። እግዚአብሔር በየትኛውም ስፍራ ለአንተ ይናገራል። እንዴት ይናገራል አይባልም። እግዚአብሔር በአንድም በሌላ ይናገራል። እግዚአብሔር ዛሬ እያወራቸው ነው። እግዚአብሔር ለአንዳንድ ሰው እየተናገረ ነው።
አሜን።
አረ በጌታ በኢየሱስ ያለው ይሆናል። እና ዮሴፍ ይህንን ሕግ ጠበቀ። ይህን ሕግ ቢጠብቅም እግዚአብሔር ደግሞ በአቋራጭ መጣ።
አሜን።
ዮሴፍ እንዳትተዋት አለው።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
Wow! በሕልም ይህ ቃል በማቴዎስ ወንጌል በመጀመሪያዎቹ ሁለት ምዕራፎች አምስት ጊዜ ተጽፏል። በዚህ ቁጥር ላይ በምዕራፍ 12 እና በምዕራፍ 2 12 እና ምዕራፍ 13 ከቁጥር 19 እስከ 22 ባለው ቁጥሮች ውስጥ ማቴዎስ እጅግ አድርጎ ጽፎታል። ይህ ጊዜም ጌታ ለዮሴፍ የተናገረበትን መንገድ ያመለክታል። የዳዊት ልጅ መልአኩ ይህን ሲናገር ምናልባት ነገሩ ከሚጠበቀው መሲህ ጋር እንደሚገናኝ ፍንጭ መስጠቱ ይሆናል። የጸነሰችው በመንፈስ ቅዱስ ነውና ይህ ሐረግ በሉቃስ ወንጌል ምዕራፍ 1:35 ለማርያም ከተናገረው ጋር አንድ ነው። በሉቃስ የተገለጸው ግን ይበልጥ በዝርዝር ያቀርባል። ሉቃስ ወንጌል ምዕራፍ 1 26 እስከ 35 ላይ ይህ ቃል እናገኘዋለን። ይፈጸም ዘንድ በብሉይ ኪዳን የተተነበየው በአዲስ ኪዳን እንደተፈጸመ ማቴዎስ 12 ጊዜ ጽፏል። እነዚህ ላይ የተጠቀሰውና ይህም የመጽሐፍ ቅዱስ ቃል መሰረቱ ከእግዚአብሔር እንደሆነና ዝርዝር ጉዳዩ እንኳ ሳይቀየር ትክክለኛ መሆኑን ያመለክታል። በተጨማሪም ይፈጸም ዘንድ በሚለው አገላለጽ ወንጌላዊ ማቴዎስ ወንጌሉን ከብሉይ ኪዳን ጋር ለማገናኘት ያደረገውን ጥረት እናስተውላለን። ማቴዎስ ወንጌል ምዕራፍ 1:3 ላይ፣ ትንቢተ ኢሳይያስ ምዕራፍ 7:14 ላይ ማቴዎስ ከብሉይ ኪዳን ከጠቀሳቸው 47 ጥቅሶች ውስጥ ይህ የመጀመሪያው ነው። እነዚህም አብዛኞቹ ስለ መሲሁ የሚናገሩ ናቸው። ኢየሱስ ክርስቶስ ጌታ ነው።
አሜን።
በነገራችን ላይ ማቴዎስ ወንጌል ከብሉይ ኪዳን ላይ እያንዳንዱን ስለ ኢየሱስ ክርስቶስ ምጽአት፣ ስለ ኢየሱስ ክርስቶስ ውልደት ከአዲስ ኪዳን እያመጣ፣ ከነቢዩ ኢሳይያስ ከሌሎቹም እያመጣ በመጽሐፉ ላይ እጅግ አድርጎ በዝርዝር አስቀምጦታል። 47 ጊዜ ከብሉይ ኪዳን የተውጣጡትን ስለዚህ ቃል የሚናገሩ ቃሎችን እጅግ አድርጎ ጽፏል በመጽሐፉ ላይ። ኢየሱስ ክርስቶስ ጌታ።
አሜን።
ስለ መሲሁ እጅግ አድርጎ ተናግሯል ወንጌላዊ ማቴዎስ። እግዚአብሔር በማቴዎስ አልፎ ሲናገር የሚመጣውን በነ ነቢዩ ኢሳይያስ እግዚአብሔር የተናገረው ቃል ይፈጸም ዘንድ ነው። አንድ ሰው አሜን በል በኢየሱስ ስም።
አሜን።
በነቢያት አፍ እግዚአብሔር ሁሌም ይናገራል፣ ይፈጸማል። ትንቢተ ኢሳይያስ ምዕራፍ 7 ላይ ከቁጥር 14 ላይ ምን ይላል?
ስለዚህ ጌታ ራሱ ምልክት ይሰጣችኋል።
ስለዚህ ጌታ ራሱ ምልክት ይሰጣችኋል።
እነሆ ድንግል ትጸንሳለች።
እነሆ ዛሬ በአንተ ቤት አዲስ ነገር ይሆናል እያልኩ ነው።
አሜን።
ይህ ቃል ብዙ ጊዜ ያነበባችሁት ነው። እኔ ግን የምናገረው ዛሬ በአንተ ቤት በአንቺ ቤት ላይ ያልታሰበ ያልተገመተ ያለው ሊሆን ዘንድ በነቢዩ ኢሳይያስ የተጻፈው ቃል መጥቶ በማቴዎስ ሲፈጸም ኧረ አንድ ሰው በል በኢየሱስ ስም የሚፈጸመውን ቃል የተነብያለሁ።
አሜን። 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 አሜን።
የሚጻፈውን ቃል የተነብያለሁ።
አሜን።
በቤት የምታየው ነገር የተነብያለሁ።
አሜን።
ያለው ይሆናል።
አሜን።
በአንቺ ቤት ይሆናል።
አሜን።
በአንተ ቤት ይሆናል።
አሜን።
እግዚአብሔር የተናገረው ይሆናል።
አሜን። ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች።
ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች።
አሜን። ክፉን ለመጥላት መልካሙንም ለመምረጥ
ክፉን ለመጥላት መልካሙንም እሺ
ለመምረጥ ሲያውቅ ቅቤና ማር ይበላል።
ኢየሱስ ክርስቶስ ጌታ ነው።
አሜን።
እስቲ ለጌታ አጨብጭቡ። ሃሌሉያ። ዛሬ ክፉንና ደጉን የምትለይበትን ዓይን እግዚአብሔር ይከፍትልሃል።
አሜን።
ኧረ አንድ ሰው ይበል በኢየሱስ።
አሜን።
የትላንትናው የወደቀውን ማንነት አይደለም፣ አዲስ ነገር ይዞ መጥቷል።
አሜን።
9:6 አንብብልኝ እስከ 7 ድረስ።
ሕፃን ተወልዶልናልና
ልክ ሕፃን ተወልዶልናልና
ወንድ ልጅም ተሰጥቶልናልና
ወንድ ልጅም ተሰጥቶልናልና
አለቅነትም በጫንቃው ላይ ይሆናል።
አለቅነትም በጫንቃው ላይ ይሆናል።
አሜን።
አሜን በል።
አሜን።
አንተ የእግዚአብሔር ክንድ ያለብህ፣ አንተ በእግዚአብሔር ቃል የተወለድክ፣ ጨለማ አይገዛም፣ ድህነት አይገዛም፣ የተኛውም ባርነት አይገዛም።
አሜን። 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 አሜን።
ያልከው ይሆናል።
አሜን። ስሙም ድንቅ መካር፣
ስሙም ድንቅ መካር፣
ኃያል አምላክ፣
ሻቶካባሲታካያ፣ አረ የኔ አባት የዘላለም አባት ነው።
የዘላለም አባት፣ የሰላም አለቃ ተብሎ ይጠራል።
አረ አንድ ሰው ሃሌሉያ ይበል።
አሜን። ሃሌሉያ።
እልፍ አእላፋት መላእክት የሚሰግዱለት እሱ የኔ ጌታ ነው።
አሜን። አሜን።
24ቱ ሽማግሌዎች ላፍታ ቀና ሳይሉ እልል የሚሉለት እሱ የኔ አባት ነው።
አሜን። አሜን። አሜን።
እሱ የኔ ጌታ ነው።
አሜን።
እሱ ያንቺ ጌታ ነው።
አሜን።
አንድ ሰው አለ ጌታ
አለ ጌታ።
ይሁን ያለ ሆኗል።
አሜን።
ይሁን ያለ ሆኗል።
አሜን።
ይሁን ያለ ሆኗል።
አሜን።
አልገባችሁም እኮ። በዛሬ ዓመት 5 ዓመት 6 ዓመት 10 ዓመት 20 ዓመት የፈጃ 3 ዓመት 1 ዓመት 2 ዓመት የፈጃ እግዚአብሔር በነቢያቱ አፍ የተናገረው ዛሬ ሆነዋል።
አሜን።
በነቢዩ ኢሳይያስ የተናገረው ቃል መጥቶ እዚህ ጋር ማቴዎስ ሲጽፍ የተገለጠውን የተፈጸመውን የጻፈው።
አሜን።
ኧረ አንድ ሰው በል በኢየሱስ።
አሜን።
በቤተልሔም ይሁዳ ከኢየሩሳሌም በስተደቡብ 8 ኪሎ ሜትር ያህል ርቃ የምትገኝ መንደር ናት። ማነች ያቺ ቤተልሔም? በናዝሬት ከተማ ስለነበረ ሁኔታ ማቴዎስ የጻፈው ነገር የለም። ሉቃስ ግን እጅግ አድርጎ ተናግሯል። ምዕራፍ 1 ከቁጥር 26 አካባቢ ላይ ሉቃስ እጅግ አድርጎ ትንትን አድርጎ ጽፏል። በናዝሬት ከተማ ስለሚሆነው ነገር ማቴዎስ የተረከው ታሪክ የለም። ሉቃስ ግን እያንዳንዱን ነገር ሉቃስ ምዕራፍ 1 ከቁጥር 35 አካባቢ ስትመለከቱ ስለ ማርያም እግዚአብሔር ሲናገር መልአኩ ሄዶ ምን ሲናገራት፣ ስሙ፣ ከዛሬ በኋላ በጌታ በኢየሱስ እዚህ ቁጭ ብለህ ገና የሚመጣውን ነገር ትናገራለህ።
አሜን።
ነገ ምን በላለሁ አትልም።
አሜን።
የምትበላውን ቀድመህ ታያለህ።
አሜን።
የምትገባበትን ከተማ ቀድመህ ታያለህ።
አሜን።
አላይም ብለህ ካስቸገረክ በጌታ በሕልም ይመጣብሃል።
አሜን።
በራእይ ይመጣብሃል።
አሜን።
በነቢያቱ ይመጣብሃል።
አሜን።
ዛሬ በእኔ መጥቷል።
አሜን።
በእኔ መጥቷል።
አሜን።
ያለ ሆኗል በኢየሱስ ስም።
አሜን።
እነ ነብዩ ኢሳይያስ የሚመጣውን ነገር ተነበዩ፣ ተናገሩ። የተናገሩት ቃል ጠብ አላለም። ቃሉ ምን ሆነ?
ተፈጸመ።
በማን ተፈጸመ? በኢየሱስ ስለተፈጸመ። ይወለዳል የተባለው መጣ። ባልታሰበ ቦታ፣ ባልተገመተ ስፍራ አንተን ሊታደግ አንተን ሊያድን በበረት በቤተ መንግስት መወለድ ሲገባ በበረት አምላክ ሆኖ ሳለ ሰው ሆኖ ሆኖ ሳለ ተገዢ ሆኖ ብዙ ነገር ማድረግ ሲችል ራሱ ተገዝቶ ዝም ብሎ መጥቶ ራሱን በመስቀል ላይ ሰጠ። ያ ላንተ ነው።
አሜን።
የተወለደው ላንተ ነው።
አሜን።
ላንተ ነው።
አሜን።
አንተን ልታደግ ነው።
አሜን።
እኔን ልታደግ ነው። እኔን ወደ ብርሃን ሊያወጣ ነው። አንድ ሰው እሱ ብርሃን አውጥቶኛል በል እስኪ።
እሱ ብርሃን አውጥቶልኛል።
ኧረ አንድ ሰው አሜን በል በኢየሱስ ስም።
አሜን።